በአክብሮት እንድንቀበላቸው በክብር ጠይቃለሁ። ዓለም አቀፍ የእሳት አደጋ መቆጣጠር ባለሙያዎች ቀን እንዲህ በደመቀ ሁኔታ እንወጣለን። ሕይወትን ለመታደግ ሕይወት እንከፍላለን። ከተማችንን ከማናቸውም አደጋ ስጋት የተጠበቀች እንድትሆን ሁሌም በተጠንቀቅ ላይ ነን። ራስ በፊት ለሕዝብ፣ የእኛ ኩሩ ጉዞ ሕይወትን መታደግ ነው። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን እነሆ በአሁኑ ሰዓት በዚህ በመስቀል አደባባይ ላይ ዓለም አቀፍ የእሳት አደጋ መቆጣጠር ባለሙያዎች ቀንን እያከበረ ይገኛል። እንኳን አደረሳችሁ፣ እንኳን አደረሰን። እነሆ የማርሽ ባንዶችን ጤና ዜማዎችን እያሰማ እንዲሁም የእሳት አደጋ ሰራተኞች በደመቀ ሁኔታ በመድረኩ ላይ ትርኢታቸውን እያሳዩ እያለፉ ይገኛል። እንኳን አደረሳችሁ፣ እንኳን አደረሰን። የራስን ሕይወት ሰጥቶ የሌሎችን ሕይወትና ንብረት የማዳን አገልግሎት ከፍጹም ሰብአዊነት የሚመነጭ ነው። ዓለም አቀፍ የእሳት አደጋ መቆጣጠር ባለሙያዎች ቀን እነሆ በደመቀ ሁኔታ በመዲናችን አዲስ አበባ በመስቀል አደባባይ እንዲህ በአማረ ሁኔታ እየተከበረ ይገኛል። እንኳን አደረሳችሁ፣ እንኳን አደረሰን። እኛ ባለሙያዎች በዓሉን ስናከብር ለሙያ ስነ ምግባራችን ተገዢ በመሆን የሰዎችን ሕይወትና ንብረት ደህንነት የመታደግ ተልዕኳችንን በብቃት እንወጣለን። ሕይወትን ለመታደግ ሕይወት እንከፍላለን። ከተማችንን ከማናቸውም አደጋ ስጋት የተጠበቀች እንድትሆን ሁሌም በተጠንቀቅ ላይ ነን። ከራስ በፊት ለሕዝብ፣ የእኛ ኩሩ ጊዜ ሕይወትን መታደግ ነው። እንኳን አደረሳችሁ፣ እንኳን አደረሰን። የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን። የማርሽ ባንዳችን ጤና ከዚህ ከፊት ለፊታችን የምትመለከታቸው የጠላቂ ዋናተኞች ባለሙያዎች ናቸው። ሕይወታችንን ከአደጋ ለመከላከል ሕይወታቸውን የሚገብሩ፣ ለእኛ ሲሉ ትልቅ መስዋዕትነት የሚከፍሉ ባለሙያዎች ናቸው። ትልቅ ክብር ይገባቸዋል፣ ሞራል ይገባቸዋል። እነሆ በአሁኑ ሰዓት ዓለም አቀፍ የእሳት አደጋ መቆጣጠር ባለሙያዎች ቀን እንዲሁ በደመቀ ሁኔታ በሀገራችን ኢትዮጵያ በመሆን የሰዎችን ሕይወትና ንብረት እንዲሁም ደህንነት የመታደግ ተልዕኳችንን በብቃት እንወጣለን። ሕይወትን ለመታደግ ሕይወት እንከፍላለን። ከተማችንን ከማናቸውም አደጋ ስጋት የተጠበቀች እንድትሆን መታደግ ነው። እንኳን አደረሳችሁ። ሁሌም በተጠንቀቅ ላይ ነን። ከራስ በፊት ለሕዝብ። የእኛ ኩሩ ጊዜ ሕይወቱን መታደግ ነው። የአዲስ አበባ እሳት የእሳትና አደጋ ስጋት ስራ አመራር ኮሚሽን ይህንን በዓል ለመጀመሪያ ጊዜ በሀገራችን ኢትዮጵያ እያከበረ ይገኛል። እንኳን አደረሳችሁ፣ እንኳን አደረሰን። በአይነት የሚመነጭ ነው።
በኢትዮጵያችን ጸንቶ ታየ ሕዝባዊነት ዳር እስከ ዳር ለሰላም ለፍትህ ለሕዝቦች ነጻነት፣ ሕዝቦች ነን ለሰላም ለሰላም የቆምን መሰረተ ጽኑ ለስራ የቆምን።
ለመቆጣጠር የሚያስችሉ ናቸው። አምቡላንስ አገልግሎት ቅድሚያ ሰብአዊ አገልግሎት የሚሰጥበት አገልግሎታችን ነው። ሌሎችም ይህን ይመስላል። በተለይ በተለይ እዚህ ጋር የምትመለከቱት ከፍተኛ ፎቆች ላይ የሚከሰትን አደጋ ለመቆጣጠር ሰማይ ጠቀስ የሆኑ ህንፃዎች አካባቢ ላይ አደጋ የምንቆጣጠርበት ነው። ሌሎችም master ሊፍቶች አሉ። እነሱን መመልከት ይቻላል። እዚህ ጋር ስንመለከት በአደጋ ምላሽ አሰጣጥ የድንገተኛ አደጋዎች አገልግሎት የምንመለከተው ይሄ መረጃ ቅበላ ነው። ማንኛውም አደጋ ሲከሰት ወይም ጥቆማ የሚደርሰው መረጃ ማዕከላችን ነው። መረጃ በስልክ ነው በአብዛኛው የሚደርሰን፣ በስልክ ይቀበላል። አደጋው ወደ ተከሰተበት ቦታ ባለሙያዎችን የማሰማራት ሁኔታ አለ። እዚህ ጋር የምትመለከቱት የመኪና አደጋ በተለይ የባቡር ሀዲድ ውስጥ ገብቶ እኛ master ሊፍቶች ሲነሳ ነው የምትመለከቱት። እዚህ ጋር መኪናዋን እንዴት አንጠልጥሎ እንደያዛት ነው master ሊፍቱ የምታዩት። የተጎዱ ሰዎችን በአደጋ ቦታ ላይ ተገኝቶ ጊዜያዊ ሕክምናና አምቡላንስ አገልግሎት የመስጠት ሚና አለ። ጉድጓድ ውስጥ የገቡ ሰዎችንም በዚህ መልኩ ከጉድጓድ አውጥቶ ወደ ቀጣይ ሕክምና ድጋፍ እንዲያገኙ የሚደረግበት ሂደት አለ። እዚህ ጋር አጠቃላይ እንቅስቃሴ ወደ አምቡላንስ አገልግሎት የሚሰጥበት ነው። ይሄ በተለይ በስፋት የምንመለከተው ነርሶቻችን ሲሰለጥኑ በዚህ መልኩ ለመጀመሪያ ጊዜ በ2002 ዓመተ ምህረት ሰልጥነው ወደ ስራ የገቡ ናቸው። ስለዚህ የምንመለከተው dispatch center ላይ የተጎጂዎችን ወይም የታማሚዎችን ደረጃ በመለየት ስምሪት የምታደርግ ባለሙያ ናት። በዚህ ሁኔታ እሷ ባዘዘችውና በሰጠችው አቅጣጫ መሰረት ባለሙያዎቹ ወደ ታማሚዋ ወይም ወደ ተጎጂዎቹ ቦታ በመሄድ አስፈላጊውን ሕክምና እየሰጡ ወደ ሆስፒታል የማድረስ ሚና አላቸው። ይሄ የምትመለከቷቸው ሰውዬ ECA ፊት ለፊት 6 ቀን ሙሉ ውሃ ጉድጓድ ውስጥ፣ ውሃ ማስወገጃ ቱቦ ውስጥ ገብተው በአስፋልት ተፈልጦ ከአስፋልት ተቆፍሮ የወጡ ሰው ናቸው። Treat ተደርጎላቸው በአሁኑ ወቅት የመንግስት service public service አውቶቡስ ሾፌር ናቸው እና የዚህ ሁኔታ ህይወት የመታደግ ሚና አለ። እዚህ ጋር የምትመለከቱት አምቡላንሶቻችን ናቸው። እዚህ የአደጋ ጊዜ ሰራተኛው አደጋ ቦታ ቶሎ ብሎ ተጎጂውን ያወጣና ለአምቡላንሶች ሰጠው ለነርሶች ነው። ይህንን እንቅስቃሴ የምንመለከትበት ይህን ይመስላል። ወደ ቀጣዩ ስንመለከት የእሳት አደጋና የተለያዩ ድንገተኛ አደጋዎችን ነው የምንመለከተው። እሺ፣ ትንሽ ስፔስ። አዎ፣ ቅድም እንደነገርኳችሁ የመረጃ ሰራተኞቹ በፍጥነት መረጃዎችን ተቀብለው አደጋ ወዳለበት ቦታ ያሰማራሉ። እሳት አደጋ ባለሙያዎቹ አደጋ ቦታ ተገኝተው አደጋ ሲቆጣጠሩ ነው። ይሄ መርካቶ ጎማ ተራ አካባቢ የተከሰተ፣ ሸራ ተራ የሚባል አካባቢ የተከሰተ ነው። ይሄ ወደ ወለቴ ሎጅ ፋብሪካ ላይ የደረሰ ቃጠሎ ነው። ስለዚህ ባለሙያዎች